ያላችሁ ተመልካቾቻችን፣ እየተከታተላችሁ የምትገኙት አዲስ መዝናኛችንን ነው። በከተማችሁ ውስጥ ከሚደረጉ የፋሽን ፕሮግራሞች መካከል አንዱ ተገኝተናል። ሳሊ School of Fashion የአስተማራቸውን ተማሪዎች እንግዲህ ያስመርቃል። እንዲሁም ደግሞ የፋሽን ውድድር እንዳለ ሰምተናል። ውድድሩ ምን ይመስላል የሚለውን እናስመለክታችኋለን። ቀጥታ ወደ ፕሮግራሙ ነው የምናልፈው። አብረን እንሂድ። ፋሽን የባህል፣ የፈጠራና የማንነታችን መገለጫ ነው። ለዘመናት የፋሽን ኢንዱስትሪው አእምሯችንን የሚስብ፣ ልባችንን የሚነኩ ስራዎችን ሲያቀርብ ቆይቷል። ፋሽን የእኛ ማንነት ነው። ባህላችን፣ ታሪካችንንና ህልማችንን የሚያሳይ መስታወት ነው። በዓለም ላይ እንደ ፓሪስና ሚላን ያሉ ከተሞች በፋሽን ሲደነቁ፣ እኛም በራሳችን መንገድ የኢትዮጵያ ውበትንና ባህላችንን እናንጸባርቃለን።
የአዲስ አበባ ከተማ አስተዳደር Cultural and Tourism ቢሮ፣ ባህል ኪነ ጥበብ ቱሪዝም ቢሮ በ fashion design፣ በተለይ በዋናነት በ fashion design በከፍተኛ ደረጃ ይሰራል። ምክንያቱም ይህ fashion design ትልቅ ትልቅ የዘርፈ ብዙ የሀገር እድገት መሳሪያ ስለሆነ።
እኔ በእውነት ዛሬ ባየሁት ነገር በጣም ነው ደስ ያለኝ። ብዙን ጊዜም የፋሽን ሰውም አይደለሁም። እኔ አንድ እምነት አለኝ። እምነቱ ደግሞ ምንድን ነው? ማንኛቸውም ኢትዮጵያ ውስጥ ሊሰሩ የሚችሉ ግብርናውም ይሁን ኪነ ጥበቡም ይሁን መሰረቱ ኢትዮጵያዊ አገር በቀል እውቀት ሊሆን ይገባል የሚል አቋም አለኝ። ከዛ ላይ ግን ዘመናዊነት ማደግ ይችላል እላለሁ። ከሀገር ባህሉ ላይ የሚያድግ ማንኛውም ኪነ ጥበብ፣ ማንኛውም fashion design በምንም ታምር አይናጋም። እድሜ ልኩን ጠንክሮ ነው የሚሄደው። ዘመናዊ ይሆናል፣ ዓለምንም ይመራል። ጃፓን እንደዚህ አድርጋ ባህሏን መርታለች።
እኛ ነን ከዚህ በኋላ ወደ አውሮፓ፣ ወደ አሜሪካ ኤክስፖርት ማድረግ የሚጠበቅብን፣ እድሉም ያለን። ምክንያቱም እንዲህ አይነት ልጆች አይቼ የማላውቀው አይነት fashion design ነው ያየሁት። ይሄ ትልቅ ተስፋ ነው።
ቆንጆ ልብስ ነው የምትሰሩት። እኛን ታሳምሩናላችሁ፣ እኔንም ጨምሮ ታሳምሩኛላችሁ። ከውስጣችሁ የምታፈልቁት በጣም እውቀት አለ። ግን እዚች እውቀት ላይ ትህትና ቢደመር፣ ትሁት መሆን ቢደመር ብዙ ትማራላችሁ፣ ብዙ ታውቃላችሁ። ለመማር ራሳችሁን ክፍት ታረጋላችሁ። ለመማር ራሳችሁን ክፍት ታረጋችሁ ማለት ብዙ ትፈጥራላችሁ። ብዙ ፈጠራችሁ ማለት ብዙ የተሻለ ስራ ለሀገራችሁም ለራሳችሁ ውጤታማ መሆን ትችላላችሁ። ስለዚህ ሁል ጊዜ እኔም የማስበው ዛሬ እናንተም ወደ ቤታችሁ ይዛችሁልኝ እንድትሄዱ የምፈልገው መመረቅ ማለት፣ ማወቅ ማለት፣ እውቀት ማለት ትሁት መሆን ማለት ነው።
እንኳን ደስ ያላችሁ።
እንኳን አብሮ ደስ አለን።
እንታወቅ።
ስሜ ዲዛይነር በረከት ዮሐንስ እባላለሁ።
ዛሬ እንግዲህ ሁለት የምርቃቱም እንዲሁም ደግሞ የፋሽን ውድድር አካሂዳችኋልና እንዴት ነበር ውድድሩ? እንዴት አገኘው? በተለይ የ fashion show ውድድሩ በጣም አጓጊ ነበር። እንዴት ነበር?
በተቋማችን ከዚህ በፊት የምናዘጋጀው ፕሮጀክት ነበረ። የ3 ወር የሰለጠኑና የ6 ወር ፕሮጀክት ነበር። አንደኛ competition ነው። ተማሪዎች እስካሁን ከፕሮጀክት ከነበሩ ውድድሮች ጎበዝ የተባሉትን select አድርገን፣ best የተባሉትን select አድርገን እነሱ ፕሮጀክት ላይ select ተደርገው መጥተው ዛሬ ለ competition ኣቸው ነው። ስለዚህ I hope እንደምታዩት በጣም ቆንጆ ይሆናል።
ታወቅ።
ቤተልሔም እባላለሁ። ዲዛይነር ቤተልሔም ማሞ። ውድድሩ በጣም ደስ ይላል። ከጠበቅነው በላይ ነው ያየነውም ያገኘነውም። ፋሽን actually ያው የውስጥሽን inspiration የምታወጭበት፣ ማንነትሽን የምትገልጭበት ሰፊ መድረክ ነው ፋሽን ማለት እና በጣም ጥሩ ነበር።
ለዚህ ከተማ ውስጥ ለሚገኙ፣ አዲስ አበባ ላይ ለሚገኙ የፋሽን ኢንዱስትሪ በጣም ቆንጆ ሀሳብ ይዘን create አድርገናል። ያው የፋሽን ኢንዱስትሪ በዚህ ብቻ አይገደብ፣ worldwide ነው። ስለዚህ አሁን እዚህ የምናሳያት ነገር መላ ዓለም ላይ ይታያል። I hope ጥሩ appreciation ያገኛሉ ዲዛይነሮቻችን። ስለዚህ ቆንጆ best designer of the year እንመርጣለን ዛሬ።
ስንዘጋጅ ወይም ደግሞ ስዘጋጅ የነበረኝ ነገር በጣም challenge አለው። በጣም ከሚባለው በላይ ከእቃ ግዢ፣ ከ inspiration፣ ምን አይነት ስራ ልስራ፣ መድረክ ላይ የሚቀርብ ምን አይነት ልብስ ይሁን የሚለው ነገር ትንሽ ያሳስባል። የሰራኋቸው ልብሶች እንደኔ ሀሳቤን ገልጾልኛል። በዳኛ እይታ ወይም ደግሞ በሌሎች እይታ ደግሞ የሚፈጥረው እንትኖች አሉ። ለወንዱም የተጠቀምኩት ለሴቶቹም የተጠቀምኩት inspiration ን ገና ሲታይ ሊገልጹ የሚችሉትን ስራዎች ነው የተጠቀምኩት።
Product ሊሆን ይችላል፣ የዲዛይን ሊሆን ይችላል። ያው እንደ አገር ነው የምናስበው። ስለዚህ አንድ ዲዛይነር ለሁሉም ነገር ተጠያቂነት አለው ከ resource አንጻር። ስለዚህ የሀገራችንን ምርት መጠቀም አለብን። ሁለተኛ ነገር ደግሞ ከ color አንጻር እኛ የለመድነው የ culture equipment ኦች ለምሳሌ የምንላቸው እነዚህ accessory ጌጣጌጦቻችንን በደንብ እናስተዋውቃለን። ፋሽን ደግሞ cycle ያደርጋል። ያው እንግዲህ cycle ያደርጋል ስንል በፊት የነበረ ፋሽን old fashion አሁን በጣም new ሆኖ ይመጣል።
ይደግማል።
ስለዚህ ፋሽን ሁል ጊዜ cycle ያደርጋል። ይኖራሉ አንዳንድ የምንጨምራቸው creative የምንላቸው ነገር ሀሳቦች ከ color ከ culture ሊሆን ይችላል። ምክንያቱም ፋሽን trend ነው የሚከተለው አይደለ? ጊዜውን ወቅቱን ነው የሚከተለው። ስለዚህ ወቅቱን የሚገልጽ ነገር ይዘን መጥተናል ብዬ ተስፋ አደርጋለሁ።
ፋሽንና ከተሜነት፣ ፋሽን actually ድፍረት ነው ወይም ደግሞ ጎልቶ መታየት ነው። ማለት በምንለብሺው ልብስ confidence ን መፍጠር ትችላለሽ። በምንለብሺው ልብስም ደግሞ እንደዛው መሸማቀቅን እንደምታመጪ ሁሉ ማለት ነው። ስለዚህ ፋሽንና confidence እንደኔ አገላለጽ ድፍረት ነው። እኔ ደፍሬ የሰራሁትን ልብሶች ወይም ደግሞ የተሰሩትን ልብሶች ለብሶ የሚወጣ ሰው confidence አለው ብዬ ነው የማስበው እና የተሻለ ለየት ተብሎ የሚገኝበታል ማለት ያቺ ልጅ ተብሎ ለየት ተብሎ ጎልተሽ የምትታይበት ፋሽን በጣም ሰፊ ነው። Actually በትንሽ ቃል የምንገልጸው አይደለም። ስሜትን፣ ሀሳብን፣ ሀዘንን፣ ደስታን ሁሉን ነገር መፍጠር የሚችል ነባራዊ በቃ የሀገሪቱን ሁኔታዎች መፍጠር የሚችል ነው።
ነባራዊ ሁኔታ። እንኳን ደስ ያለሽ። እንተዋወቅ።
ሀሴት እባላለሁ።
ምን አይነት ስሜት አለው ከዛ ሁሉ ተወዳዳሪ አንደኛ ወጥቶ ሜዳሊያ መያዝ?
እኔ አልጠበቅኩትም ነበር እንደዚህ እንዲያጋጥመኝ። ሆነ ለመናገር ከሆነ ጥሩ ስራ እንደሰራው ስላወቅኩኝ ለ creativity የምሸለም መስሎኝ ነበር፣ ግን አንደኛ መውጣት አልመሰለኝም ነበር። ለዛ በጣም ደንግጫለሁ። በጣም ደስተኛ ነኝ። I'm very proud of myself እና like በጣም ነው ደስ ያለኝ ወላጆቼ እኔ ላይ invest ያደረጉትን ነገር መመለስ እንደምችል እና እነሱን proud ማድረግ እንደምችል ሳውቅ።
እንኳን ደስ አለሽ።
እንኳን አብሮ ደስ አለን።
እንተዋወቅ።
ዲዛይነር ሸዊት።
በጣም ጥሩ። ምን ይመስል ነበረ ዛሬ?
በጣም surprise ሆኛለሁ። በጣም ደስ ይል ነበር። የልፋታችን ውጤት እንዲሆነው በማየቴ እጅግ በጣም impress አድርጎኛል። በጣም emotional አድርጎኛል። በጣም ደስ ብሎኛል።
ዲዛይነር ፍቃደ ተመስገን እባላለሁ። ስሜቱ በጣም ደስ ይላል። እውነት ለመናገር ያልጠበቅሽው ነገር ሲሆን በጣም surprise ነው የሆንኩት። ደስ ይላል። ከሁሉም በላይ ደግሞ እናቴ ይህንን በማየቷ ለእኔ ትልቅ ስኬት ነው። በጣም ነው ደስ ያለኝ። ሳሊ School of Fashion Design ን በዚሁ ላመሰግነው እፈልጋለሁ።
በጣም ደስ ይላል።
ይሄን
አምሮብሻል በጣም።
Thank you.
ልብስሽ በጣም ያምራል።
ራሴ ነኝ የሰራሁት። አመሰግናለሁ። ሜሮን እባላለሁ፣ ዲዛይነር ነኝ። በጣም ቆንጆ ነበረ። ማለት ሁሉም የየራሳቸው inspiration ስላላቸው ያንን ደግሞ አሪፍ አድርገው ገልጸውታል እና በጣም ቆንጆ ነበር። ውድድሩም even መሳተፉ ያ fashion show ላይ ራሱ ለእኛ ትልቅ meaning አለው።
ዝግጅቱ መቼም ያለፋል። ከዛ ደግሞ output አለ እና እንዴት ነበር?
በጣም አድካሚ ጊዜ ነበር። በመጀመሪያ እንደዚህ ሆኖ ያልቃል ብለን ግን ጭራሽ expect አላደረግንም። እግዚአብሔር ይመስገን ማንም የመጣ ተማሪ ራሱ እንደዚህ አይነት ፕሮግራም expect አላደረገም። እና ልክ ሰው ገብቶ ሲያየው "My God፣ እንደዚህ ነው በቃ በጣም የሚያስደምም ነው የሆነው። ከዛ ደግሞ ልብሶቹ ተማሪዎች የሰሩት almost ወደ አንድ ወር አካባቢ ትምህርት ቤት እያደሩ ነበረ የሰሩት እና result ኡም was amazing።
ውይ በጣም አድካሚ አድካሚ ሁኔታ ነበር የተዘጋጀሁት፣ ግን ያው finishing ኡ ስለሚያምር ቆንጆ ሆኖልናል ብዬ አስባለሁ። ወጪው፣ መሄድ መምጣቱ፣ ድካሙ፣ everything በጣም ያደክማል፣ ግን ቆንጆ ነበር።
ቃል የለኝም። በጣም ነው የማመሰግናቸው። ጥንካሬ የሰጡኝ እነሱ ናቸው። የእነሱን creativity እያየሁኝ እኔም ላይ ራሴን ለመገፋፋት እንዳለብኝ motivation ናቸው እና በጣም ነው የማመሰግነው።
እነዚህን የመሳሰሉ ልብሶች ሰርቶ መድረክ ላይ ማቅረብ በጣም impress፣ በጣም ደስ ብሎኛል። በጣም even አሸናፊዎቹ ጓደኞቼ በጣም ደስ ብሎኛል። ቀን ሌሊት አድረው ሰርተው፣ እኔም አራት ልጆች እናት ነኝ። ልጆቼን ትቼ እስከ 3 ሰዓት እስከ 4 ሰዓት አምሽቼ ቀን ውዬ ብዙ ነገር ብዙ ብዙ ሴት ነሽ ታውቂዋለሽ የቤትን ነገር ያን ሁሉ ነገር ዋጋ ከፍዬ፣ ባለቤቴም እጅግ በጣም መልካም ሰው ነው።
አይ ነው በደንብ በደንብ።
እሱም ስለረዳኝ፣ ጓደኞቼም ስላገዙኝ፣ ልጆቼም ስለረዱኝ እዚህ ደረጃ ደርሻለሁኝ። መድረክ ላይ ባየሁትም ነገር እጅግ በጣም በሁሉም ለመምረጥ ይከብዳል። እንዳየሽው ነው። ሁሉም ልብሶች በጣም ያምሩ ነበርና እጅግ በጣም ደስተኛ ነበር።
በጣም
እንደ አንድ ዲዛይነር ለዲዛይነር ትልቁ ዋጋው ልብሱ አልቆ ማየት ነው፣ fit አድርጎ ማየት ነው። ሞዴል የሚሆን customer ላይ በተለይ ደግሞ ልብሱ እንዲህ በትልልቅ መድረኮች ላይ ማየት ደግሞ የበለጠ የደስቶች ሁሉ ደስታ ነውና ለእኛም ለዲዛይነር ተማሪዎቻችንም በጣም ደስ የሚል ስሜት አለው።
ትንሽ ሶስት ልብስን የሰራሁት፣ አንድ የሙሽራ፣ አንድ የወንድና አንድ ደግሞ cultural ነበር የሰራሁት። የሙሽራው ያው ቬሎ ነው። የወንዱ ደግሞ የሙርሲ ብሔረሰብ inspire አድርጎ ነበር የሰራሁት። የሴቷ ደግሞ የፍትህ ሴት የምትባለው፣ እኔ እንግዲህ profession ኤ የህግ ባለሙያ ስለሆንኩኝ እሱን።
ሌሎች ተወዳዳሪዎች እንዴት አገኘሻቸው?
ውይ አልተቻሉም። በጣም ጎበዞች ናቸው። ቆንጆ ቆንጆ ነገር ነው ሁሉም የሰሩት። በጣም አሪፍ ዲዛይነሮች ናቸው።
በጣም ጥሩ።
ፋሽንና ባህል በጣም የተቆራኘ ነገር ነው። በጣም የተገናኘ ነገር ነው። አሁን ለምሳሌ ኢትዮጵያ ውስጥ ነው ያለነው። በጣም ብዙ አይነት ባህል አለን። ነገር ግን ዘመናዊ ልብስ እንስራ ብንል ስኬታማ ልንሆን እንችል ይሆናል። International ግን መሆን አንችልም። ስለዚህ በተቻለን አቅም እየሄድን ቦታው ላይ ማለትም የሆነ ሀገር ልብስ እየሰራን ከሆነ ያንን ባህል የሚያስተዋውቅ ቦታ ላይ እየሄድን ፎቶ እያስነሳን፣ event እያዘጋጀን፣ ያንን ልብስ ጨርቅ አምጥተን ወደዚህ ሀገር ደግሞ ሸምነን ነው ምናምን አሳድገን ነው ብንሰጥ ለውጭ ዓለም ይሄ በደንብ ሀገራችንን ሊያስጠራልን ይችላል። International designer ሊያስብለን ይችላል። እና ፋሽንና እንዳልኩሽ ፋሽንና ባህል በደንብ በደንብ የተቆራኘ ነው።
እያንዳንዷ ቤታችን ውስጥ የምንጥላቸው accessory ዎች ወደ ፋሽን መቀየር ይቻላል። እያንዳንዷ ቤት ውስጥ ያለችን እቃ expensive ነገር መግዛት አይጠበቅብሽም። አሁን ፕሮጀክቱን ስንሰራ በጣም በትንንሽ ነገር ግን ውብ የሆኑ ልብሶችን መስራት ይቻላል።
እንደ አንድ ዲዛይነር ደግሞ ምንም አይነት ገደብ የለውም። አይታችሁ ከሆነ አሁን የቀረቡት ፕሮጀክቶች ላይ ልብስ ይሆናሉ ብለን የማናስባቸው አንዳንድ material ኦች እንደ ልብስነት ተጠቅሟልና ያንን ደግሞ ድፍረት ነው። አብዛኛው ሰው ልብስን የሚያስበው normal casual ቀን ተቀን እንደሚለብሰው አይነት ነው። ግን እንደ ዲዛይነር ሆነን ስናስብ ግን ከእሱ አይነት አስተሳሰብ መውጣት አለብን። ልብስን በተለያየ አይነት መንገድ መጠቀም መቻል አለብን። ከጨርቅም ወጥተን እና ያ ነገር ዲዛይነርን unique እንዲሆን ያደርገዋል ማለት ነው።
ብዙ ጊዜ የዲዛይን ልብሶች የመድረክ ልብሶች ናቸው እና why not ሌላው ሰው ስለምን አይለብሰውም?
የዕለት ተዕለት የማይሆኑ።
አዎ፣ ለምን አይሆንም? እንዳየሽው ነው። አሁን ዛሬ በጣም ደስ የሚል የወንዶቹ የሴቶቹ cultural ኡ ሁሉም ደስ ይል ነበረ እና ለምን ወደዛ እንደማይመጣ አላውቅም። እኛ ግን እናመጣዋለን ብዬ አስባለሁ።
እንደዚህ አይነት የፋሽን ውድድሮች ወጣት ዲዛይነሮች ሀሳባቸውን እንዲገልጹና ችሎታቸውን እንዲያሳዩ እድል የሚሰጥ መድረክ ነው። ዛሬም ተወዳዳሪዎች በልዩ ስራዎቻቸው በመድረኩ ደምቀው ታይተዋል። እንደዚህ አይነት የፋሽን ውድድሮች መዘጋጀታቸው በተለይ ደግሞ አብሶ ለዲዛይነሮች ምን አይነት ጠቀሜታ አለው?
እንደዚህ በትልልቅ አይነት መድረኮች ላይ የእኛ ስራዎች promote ሲደረጉ የሚኖረው benefit በጣም high ነው እና ለተማሪዎቹ በጣም ትልቅ advantage ነው። ስራዎቻቸውን ለማሳየት ለወደፊት እንደ portfolio የሚቀመጥ ነገር አላቸው ማለት ነው። ከዚህ በፊት ይህን ሰርቻለሁ ብሎ ለተለይ ከዚህ ደግሞ የተሻለ ቦታዎች ላይ ለመቅረብ ይሄ እንደ አንድ መንደርደሪያ point ስለሚሆናቸው በጣም ለእነሱ ትልቅ advantage ነው ለተማሪዎቹ።
Opportunity ይከፍትልናል አንደኛ ነገር። ሁለተኛ ነገር ደግሞ የራሳችንን creativity እና self expression እንድንጨምር ያደርጋል። Self expression is important፣ ራስን መረዳት፣ ምክንያቱም ሌሎችን ሰዎች መረዳት ትችላላችሁ፣ connection ትፈጥራላችሁ። በጣም ብዙ አስተማሪዎች ትተዋወቃላችሁ፣ ሰዎች ትተዋወቃላችሁ፣ ጓደኞች ታፈራላችሁ። All in all like ጥሩ experience ነው።
ውይ እኛም በጣም motive ያደርገናል። እኔ እውነት ለመናገር ገና ስጀምረው ማለት ነው በአንድ ወሬ ማሽኑን ሄጄ ገዝቻለሁ፣ ሁሉ ነገር ገዝቻለሁኝ እና አሁን ደግሞ ይህን መድረክ አግኝቼ መድረክ ላይ ወጥቼ እንዲህ ተሸላሚ ሲሆን አምስት ውስጥ ገብቻለሁ፣ አራተኛ ነው የወጣሁት እና በጣም impress አድርጎኛል እና እኛንም በጣም motive ያደርገናል። ሌሎች ጀማሪ ዲዛይነሮችን motive ያደርጋል፣ ከሰዎች ጋር ያስተዋውቀናል፣ ከህዝብ ጋር ያስተዋውቀናል።
አንደኛ አንቺ ከሌላ ዲዛይነሮች ጋር share ታደርጊያለሽ experience ሽን፣ የምታስቢውን ነገር express ታደርጊያለሽ። አሁን እኔ ዛሬ ያንን ሳሳይ በቃ ትልቅ meaning ነበረው። ወጥታ እሷ ሳያት እምባዬ ነበር የመጣው። ማለት ትክክለኛ meaning ኡን ነው ማስተላለፍበት ብዬ አስባለሁኝ ማለት ነው። እና ያንን ለማድረግ በዛ ላይ ደግሞ ይሄ የተማረ ዲዛይነር ለመሆን ገባሽ አይደል? በልምድ ብቻ ሳይሆን በደንብ experience ኡም ኖሮሽ ትምህርቱም ኖሮሽ ስትሰሪበት የተለየ ነው የሚሆነው።
አዲስ አበባ ደግሞ ልክ እንደ ፓሪስ የፋሽን ዋና ከተማችን ትሆናለች። አትሌቶቻችን ሀገር አስጠርተዋል። ብዙ ታዋቂ ሰዎች አሉን worldwide የሆኑ። ከዚህ በኋላ የሚሰሙ ስም ደግሞ ዲዛይነር እንትና፣ ዲዛይነር እንትና የሚባል ስም ይሆናል። ከዛ ውጪ thank you ነው የምለው። የማመሰግነው ለዚህ ስኬት ያበቃችኝ ቆንጅዬ ሚስቴን ነው። I love you። እንዲሁም በስተመጨረሻ ደግሞ እናንተ የአዲስ አበባ ዋልታና ማገር
አቤት። እሺ።
እናንተን በጣም አመሰግናለሁ። ለፋሽን ስለምትሰጡት ትኩረት እጅግ አድርጌ ነው የማመሰግናለሁ።
ሳሊ School of Fashion እንግዲህ ያስተማራቸው የፋሽን ዲዛይነሮች እንግዲህ ዛሬ አስመርቋል። ካስመረቃቸው ተማሪዎች ደግሞ ተመርጠው እንግዲህ 19ኞቹ ለውድድር ቀርበው የተለያዩ ልብሶችን አዘጋጅተው መድረክ ላይ አቅርበዋል ማለት ነው። አብሬያችሁ ቆይታ ያደረኩት ቃል ኪዳን ዘላለም ነበርኩኝ። ቀሪ የአዲስ ሚዲያ የመዝናኛ ፕሮግራሞቻችን ይቀጥላሉ። ይህ ፕሮግራም እዚህ ጋር ተጠናቋል።